ሆ ብለን መጣን ሆ ብለን። ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። በዓል እንዴት እያለፈ ነው? በአሪፉ እያለፈ ነው ብዬ ተስፋ አደርጋለሁ። እንግዲህ ዛሬም እንደተለመደው የሚያስተምሩ፣ የሚያስቁ፣ ፈገግ የሚያስብሉ ብዙ ቪዲዮዎችን ይዘን መጥተናል። የበዓሉ ድባብ እንዴት እንደነበረ፣ ብዙ ሰው፣ አብዛኛው ሰው እንዴት እንዳሳለፈ የሚያትት የሚያሳይ ነው። እስከ ቪዲዮአችን መጨረሻ ከኛ ጋር ይሁኑ። መቼስ እስካሁን ዩቲዩባችንን subscribe ያላደረገ ሰው አለ ብዬ አላስብም። ካላደረጋችሁም subscribe አድርጉ። እንደ ዛሬ አይነቱ ደስ ደስ የሚል ቪዲዮ እንዲደርሳችሁ ያንን የደውል እታች ያለውን የደውል ምልክቱን በመጫን ሁሌ ቪዲዮ ስንለቅ እንዲደርሳችሁ ያድርጉ እንላለን። ቀጥታ ወደ ቪዲዮ። ሞቢለን መጣን ሞቢለን ለምለም ለምለም። እንደ አይመርቁም እንዴ? ሞቢለን መጣን ሞቢለን አበባየው። ይሄ ደግሞ በሴቶች አበባ እሺ። እነዚህ ይመርቃሉ። 30 ጥጃ ነበሩ። እጋ 30 ጥጃ ነበሩ። 30 ጥጃ አስረ እንደዛ ነው የሚባለው። ምን እያደረገ ነው? ገብቷችኋል? ያልገባኝም ጫማውን እያሞቀ ነው። የገባችሁ ሰዎች እስቲ comment ላይ። ምን ሊያደርግ ነው ደግሞ? አረ በረረችም። እዩት። አንድ እግሩ ሁላ ካልሲ የለውም። አንድ እግር ካልሲ ብቻ ነው ያለው። ለፍልሰታ ጾም ነው አንዱን እግር ያረደው። ለፍልሰታ ጾም ነው ጾም የፈታበት።
በነገራችን ላይ እናንተ ልትመልሱልኝ ትችላላችሁ። ባል ለምንድን ነው ሚስቱን የሚያጎርሳት? ብዙ ጊዜ የመጀመሪያ ጉርሻ ሚስት ነይ እስኪ ተብላ
አሁን ሚስቴን ጥሯት፣ ሚስቴን ጥሯት።
አዎ፣ ግን ለምንድን ነው የምትጎርሰው? ይሄንን እናንተ መልሱልኝ።
ወደ አባቶቻችን እንሂድ ይሄንን ጥያቄ።
እኔ አባቴ እናቴ ሲያጎርሳት ስላየው ነው የማጎርሰው እንጂ ለምን እንደሆነ አላውቅም።
አባቴ እናቴ ስላጎርሳት።
እኔ ልሞክር ጸግሽ፣ ማለት አንቺን ነው ቀድሜ ያገኘሁት ወይ በረከቴ ነሽ ወይ ቅድሚያ ምሰጥሽ ነሽ ራሴ ከመብላቴ በፊት ወይም አካሌ ነሽ ለማለት ተፈልገው ይሆን?
Okay፣ እንደ ግምት ነው።
ግምት።
እሺ፣ ሌላ ካለ
ያገኘሁሽ።
ለምን
ባል ለምንድን ነው ሚስቱን ቀድሞ የሚያጎርሰው ነው የተባለው? እና ከእናቱ ጋር ቁጭ ብሎ ሚስቱን ካጎረሰ አንቺን ነው ቀድሜ ያገኘሁሽ ማለት ነው።
ምንድን ነው መጀመሪያ የሚያጎርስበት ብቻ ያጎርሳል እና መጀመሪያ ምግቡን ለሚስቱ ያጎርሳል። በተለይ እንዲህ ዶሮ ወጥ ነገር ከሰራና ሚስጥር አለው።
ሁለት ሚስጥር አለው። ሁለቱንም እንድናወራ እናንተ ካላችሁ ልትነግሩን ትችላላችሁ። ሁለት ነገር አለው። አንደኛውን እናንተ በደንብ ተፈላሰፉበት። ሁለት ነገር አለው። አንደኛው ግን ምንድን ነው? የድሮ ትልቅ አባቶች የመጀመሪያ ቅመሹ አንቺ ራስሽ ለማለት፣ ቅመሹ ለማለት ጠላም እንዲቀምሰው ያጠጡ የለ ድሮ ባህላችን አለና ቅመሽውም ለማለት የመጀመሪያም ነው ለማለት ለምን ብቻ ብዙ ሚስጥር ያለው አለ።
ጥርጣሬ ነው ታዲያ እሱ።
ሁለተኛ በዛ ዘመን ያሉ ብዙ ሚስቶች የሚያገቡ አሉ። አንዷን በመርዝ ብትገለኝ ብለው አንደኞቹ ያጎርሳሉ።
ይኸው።
አንደኛው ከጥርጣሬ ያጎርሳሉ። ትክክለኛው ግን የሚባለው still ም ድረስ የፍቅር የሚባለው የመጀመሪያን ጉርሻ ሙያሽን ቅመሽ ብሎ የሚያጎርሱ አሉ። አንድ ሌላ አለ። ምናልባት comment ላይ እነሱ መልስ ከሰጡን እኔ ልሸልማቸው። በጣም የሚገርም ባል ሚስቱን የሚያጎርስበት የተለየ ሚስጥር አለ ከነዚህ ውጭ።
እንዲህ ላይነግረን ነው?
አዎ፣ ከነዚህ ውጭ። እና ምናልባት comment ላይ ያቺን የሚያውቃት ትክክለኛ መልሷን እንትን ካለ እኔ መልስ ሽልማቱን እሸልማለሁ።
ጸግሽ በእናታችሁ ለምን እንደሆነ የምታውቁ ሰዎች በእናታችሁ ላይነግረን ሚስቴን አስጠርቼ ጉድ ሊሰራኝ።
በዚህ ሰዓት የተሰማ ጥብቅ መረጃን ልንገራችሁ። ዝነኛው የፊልም ባለሙያ ዓለም በቃኝ ብሎ ወደ ገዳም መግባቱን በዚህ ሰዓት የተሰማ መረጃ አሳይቷል። ሁላችንም ለቤቱ ያብቃን። ሁላችሁም comment ላይ አሜን እያላችሁ እስከ መጨረሻው ተከታተሉኝ። ዓለማዊ ሕይወት በቃን በማለት እንደ እሳት የሚፋጀውን ዓለማዊውን ሕይወት በመተው ወደ ገዳማት የሚገቡ ዝነኞች ቁጥር ከቀን ወደ ቀን በከፍተኛ ሁኔታ በዓለም ላይ እየጨመረ ይገኛል። ታዋቂው የፊልም ባለሙያና በሆሊውድ መንደር ስመ ገናና የሆነው ሳም ኮክስም ከገዳም ሕይወት የሚበልጥ የለም ብሎ መነኮሳቱን ተቀላቅሎ ዓለም በቃኝ ማለቱን በዚህ ሰዓት የወጣው መረጃ አሳይቷል። ሳም ኮክስ ከ2017 እስከ 2019 ባሉ ጊዜያትም ወደ ገዳም ለፊልም ቀረጻ ሲመላለስ፣ አንዳንዴም ደግሞ ለፊልሙ ስራ በገዳም ውስጥ 2ና 3 ሳምንታት ለማሳለፍ ሲገደድም የአባቶች ህብረት ለዓለም ለአምሮት ያሏቸው ንቀትም፣ ከምንም በላይ እርሱ ከሃይማኖት አይገኝም ብሎ ያስብ የነበረው የውስጥ ሰላም በገዳማውያኑ ዘንድ በዝቶ ማየቱ እንዲማረክ አድርጎት ተጠምቆ ኦርቶዶክሳዊ ሆኖ መነኩሴ ሆኖ ወደ ገዳም መግባቱ በዓለም ዙሪያ በሰፊው እየተነገረ ይገኛል። በሀገራችንም ታዲያ በርካታ ገዳማት ዓለም በቃም ብለው ለፈጣሪ ብቻ ማገልገል የፈለጉ መነኮሳትና መነኮሳይትም በውስጣቸው ይዘው የቤተ ክርስቲያን ታሪክና ሚስጥራትንም አስጠብቀው ዛሬ ላይ ደርሰዋል። በፈተና ውስጥ ማለፍ የሚያውቁ ገዳማትና መነኮሳት ታዲያ ከአሁነኛው ሰው ሰራሽና ተፈጥሯዊ ችግሮችም ራሳቸውንና ቤተ ክርስቲያናችንን ለመጠበቅም የእኛን እገዛ ይፈልጋሉ። በአዲሱ ዓመት በዓል የላመ የጣመ የምንለውን ምግብ እየተመገብንም ጎረቤት እየጠራን ደስታችንን ስንጋራ ለአንድ አፍታም ቢሆንም ስለ ሰላም፣ ስለኛ ደህንነትና ስለ ሀገራችን የሚማጽኑ የሚጸልዩ መነኮሳትን ማገዝና ድጋፍ ማድረግን መዘንጋት የለብንም። አዲሱ ዓመት የሰላምና የጤና እንዲሆንልን እየተመኙ እየጸለዩ የሚገኙ በሙታንሳ የማር ቅዱስ ሚካኤል አንድነት ገዳም ውስጥ የሚገኙ መነኮሳትን አለሁላችሁ ልንላቸው ይገባል። ለበዓል እኛ ስንዝናና እነሱንም ልናስባቸው ይገባል። ከላይ በተቀመጡት የኢትዮጵያ ንግድ ባንክና የአቢሲኒያ ባንክ አካውንቶች የበኩላችንን ልናደርግ ይገባል።
ዓለማዊ ዜና ቢያቀርቡ ሃይማኖቱን አይተው ይመች።
መልካም ቀን።
እውነት follow ያላረጋችሁት ቲክቶክ ላይ የሄዳችሁ follow አድርጉት።
በምንድን ነው እግዚአብሔርን የምታመሰግኘው?
በመዝሙር ነው እኔ የማመሰግነው።
እስቲ ዘምሪልኝ።
ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለላ ዘኔ፣ ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለላ ዘኔ፣ ነይ ሶልያና ደሳስደሽ ደመና፣ ነይ አዘኝቱ እመትትና፣ ደግፊኝ እናቴ ይማረኝ ውለቴ አቅርቢኝ ከፊቱ።
የምትጠቅመው መቼ እንደሆነ ስለሚያውቅ በትዕግስት ዝም ብለህ ጠብቀው። የዝምታውን ቀናት እንደ ችልታ ቀናት ቆጥራችሁ ጀርባ አትስጡት። እግዚአብሔርን በዝምታ ጠብቁ።
አይዞሽ።
መጠበቅ ማለት ሲሰጠን ብቻ አይደለም፣ ሲከለክለንም ጭምር መጠበቅ ነው።
ብሼው እምባዬን ከዓይኔ።
ይህን መዝሙር ስትዘምሪ በጣም ስሜታዊ ትሆኛለሽ። ለምንድን ነው? ያንቺን ህይወት ስለሚመለከት። ትምህርት ትማሪያለሽ እንዴ? አትማሪም? እስካሁን ያልገባሽው ለምንድን ነው?
ብዙ ትምህርት ቤት ጠይቀናል፣ ግን እምቢ ያሉት። እንደዚህ ለእኛ የተመቻች ትምህርት ቤት የለንም። ሳይክሉም ለእሱ የተመቻቸ የለም። ፎቅ ስለ ደረጃ አለው። የእኛ ትምህርት ቤት ሁሉም አሉ። ደግሞ ልጆቻችን ይጎዳሉ እንደዚህ አይነት ህፃን ሲያዩ
በስመ
ይላሉ።
የመጀመሪያው ምክንያት እሺ ይሁን፣ infrastructure ኡ አልተሟላም። ግን ሁለት እውነት ነው። በአሁን ዘመን እንደዛ የሚያስብ ሰው አለ? ልጆቻችን አንቺ እንደዚህ ስለሆንሽ ይገርም ነው፣ ይገርም ነው። ኢየሱስ።
አንድ ጥቅስ ሁልጊዜ አዲስ አበባ ዩኒቨርሲቲ ኬኔዲ library ጋር ይመስለኛል ብረት banner ላይ የተጻፈ ጥቅስ አለና ምን ይላል? "Disability is reality for me but possibility for everyone" ይላል። ምን ማለት ነው? አካል ጉዳት ማለት ለእኔ እውነት ነው፣ ለሁሉም ሰው ግን እድል ሊሆን ይችላል ይላል። ቁጥሩ ቀላል የማይባል ሰው በመኪና አደጋ፣ በበሽታ፣ በድንገተኛ አደጋ እግሩን ያጣል፣ አይኑን ያጣል፣ እጁን ያጣል። እና አካል ጉዳት በነገራችን ላይ ነገ በኋላ የዛሬ ዓመት ሊከሰት የሚችል ነገር ነው። ተቋሞቻችን፣ ሆቴሎቻችን፣ መንገዶቻችን፣ ትምህርት ቤቶቻችን፣ የገበያ ማዕከሎቻችን፣ ሆስፒታሎቻችን ምን ያህል ለአካል ጉዳተኞች accessible ናቸው የሚለው ለሁላችንም ሊያሳስበን የሚገባ ጉዳይ ነው እና ለዛ ነው ትምህርት ያልጀመርሽው። አንቺ ግን መማር ትፈልጊያለሽ? በጣም ስትጸልይ ለእግዚአብሔር ሁልጊዜ የምትለምኚው ነገር ምንድን ነው? ግን የእግዚአብሔር ፍቃድ እሱ ባይሆን ትቀበያለሽ?
እጠብቀዋለሁ እንጂ አያቆመኝም ብዬ አልተውም።
ለምን ያህል ጊዜ ነው የምትጠብቂው?
እኔ እግዚአብሔር እኔ ጋር እስከሚመጣ ድረስ እስከምሞትም ጠብቋል።
እና እጠብቅሃለሁ እንበለው። መቼ እንደሚጠቅም የሚያውቀው እግዚአብሔር ነው። አንተና እኔ አናውቀው።
ለምንድነው ልንገርህ? ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 10።
እውነት አሁን የምንሰማው ነገር ከህፃን ልጅ አንደበት የምንሰማው።
እስቲ መጽሐፍ ቅዱስ አምጪልኝ። ከዚህም በኋላ በአይሁድ በዓል እንዲህ ሆነ።
ቆይ አንዴ እዚህ ጋር እስከምሞትም ቢሆን እጠብቀዋለሁ፣ እጠብቅሃለሁ እለዋለሁ ነው ያለችው አይደል? እኛ እኮ ጠዋት ጸልየን ማታ ላይ የጸለይነው ነገር ካላገኘን እኮ እሪ የምንል ሰዎች ነን እኮ። እንቅፋት መታን ብለን እምነት ወደ መቀየር ውስጥ የምንገባ ሰዎች ነን እኮ። ገና ልጅ ነች። ኧረ ጎበዝ፣ ኧረ ጎበዝ፣ ግድ የላችሁም ራሳችንን መድኃኒዓለም
ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ መጠመቂያ ነበረች። በዚያም ከታመመ 38 ዓመት የሆነው አንድ ሰው ነበረ። ጌታችን ኢየሱስም ያን ሰው በአልጋው ተኝቶ ባየ ጊዜ በደዌ ብዙ ዘመን እንደቆየ አውቆ ልትድን ትወዳለህን? አለው። ድውዩም መልሶ አዎን ጌታዬ ሆይ፣ ነገር ግን ውሃው በተናወጠ ጊዜ ወደ መጠመቂያው የሚያወርደኝ ሰው የለኝም። እኔ በምመጣበት ጊዜ ሌላው ቀድሞኝ ይወርዳል አለው። ጌታችን ኢየሱስም ተነስና አልጋህን ተሸክመህ ሂድ አለው። ወዲያውኑም ያ ሰው ድኖ አልጋውን ተሸክሞ ሄደ። ያቺ ቀንም ሰንበት ነበረች። እግዚአብሔር የተመሰገነ።
እኚህን አባት ብዙ ጊዜ በየመንገዱ አያቸዋለሁ። ከየት እንደመጡ አይታወቅም። ዓላማቸው ምን ይሁን አይታወቅም። ብቻ ብዙ ቦታዎች ላይ አያቸዋለሁ።
በእውነት አውቃቸዋለሁ ሰውዬው።
ገዳማት አሉ፣ እዚህ በየአዲስ አበባ በየመንገዱም እናያቸዋለን ማለት ነው።
አረ ሜክሲኮ አዛ አድርገውናል።
ምንድን ነው ዓላማቸው? ከየት ነው የመጡት? እና ዝም ብሎ የሆነ ውዳሴ ማርያም ይዛሉ። በግድ ሰውን እያሳለሙ እንዲገዙ ያደርጋሉ።
ጥላዋን ሁላ አይቀይሯትም።
ምንድን ነው ንግድ ነው የያዙት? ከየት ነው የመጡት? ምንም የሚታወቅ ነገር የለም። በጣም ብዙ ቦታዎች ላይ ነው የማያቸው ማለት ነው። እና ዓላማቸው ምንድን ነው? እና ቅድስት ቤተክርስቲያን በዚህ ጉዳይ ላይ መፍትሄ ልትሰጥ ይገባል። ማን ናቸው እኚህ አባት? ስለዚህ ብዙ ቦታዎች ላይ በጣም በእኛ አባት ምክንያት በጣም ብዙ ሰው አባቶችን እንዲጠላ ሆኗል። አባቶችን መንገድ ላይ ሲያይ መሸሽ ሁላ ጀምሯል። በእኚህ ሰው ምክንያት ማለት ነው፣ በእኚህ አባት ምክንያት። እና ሁላችሁም እስኪ ይህንን ቪዲዮ ለብዙዎች share እያደረጋችሁ ምንድን ናቸው እኚህ አባት እና ቤተክርስቲያንስ በምን መልኩ ነው እኚህን አባት
በእኔ ይሁንባችሁ፣ በእኔ ይሁንባችሁና 3 ቀን ዝም ብላችሁ ሜክሲኮ ሂዱ። ከሶስቱ አንደኛውን ቀን ላይ በእርግጠኝነት ታገኟቸዋላችሁ።
ይመጡና እንደዚህ መስቀል፣ እናንተ እንግዲህ መስቀል መሳለም ማንም ለመሳለም ስትሄዱ መጅለጥ አድርገው 50 ብር፣ የ10 ብሩ ውዳሴ ማርያም 10 ብር፣ 10 ብር 15 ብር የሚሸጠውን 50 ብር። እኔ ብቻ 3 ቀን ነው 2 ቀን ምናምን ተናግሬያቸዋለሁ።
ታቸው ፍቃድ አላቸው። ከየት ነው የመጡት? የት ነው ያገለገሉት? ቅስና የት ነው የተቀበሉት? ይህንን ሁሉ ማወቅ እንፈልጋለን። በእኚህ አባት ምክንያት ብዙ ሰው አባት እንዲጠላ እየሆነ ነው እና ይህን ነገር መፍትሄ ሊሰጠው የሚያስፈልገው ጉዳይ ነው።
የኦርቶዶክሳውያን ነጠላ አለባበስ እስከ ምክንያታቸው በ1 ደቂቃ። ነጠላ አደራረግ ቁጥር 1፣ ቀኝ እጃችን ግራ እጃችን ነጠላውን ይይዛል። ከቀኝ ወደ ግራ ነጠላው ይጣላል። ይህም ከገነት በአዳም ምክንያት በዕፀ በለስ ወደ ሲኦል ወይም ወደ ምድር መውረዳችንን፣ ከግራ ወደ ቀኝ ቀጣዩ እናናጥፋለን። ይህም ከሲኦል በክርስቶስ አማካኝነት ወይም በዳግማዊ አዳም ወደ ገነት መግባታችን ነው። ነጠላ አደራረግ ቁጥር 2፣ ይሄኛው እጃችን ይወጣል፣ ቀኝ ወደ ግራ ይሄዳል፣ ግራ ወደ ቀኝ ይሄድና እጃችን ግራ እጃችን ይታሰራል፣ ቀኝ እጃችን ክፍት ነው። ይህም በቀኝ በክርስቶስ አማካኝነት ነፃ መውጣታችንን ከሞት ባርነት ከሰይጣን እስራት ነፃ መውጣታችን የሚያሳይ ነው። ግራ ደግሞ በአዳም ምክንያት በመጣብን ዕፀ በለስ ታስረን እንደነበር የሚያሳይ ነው።
ይሄን አላውቅም
ቀጣዩን ክፍል ለማግኘት ይፈልጋሉ? እንግዲያውስ follow ማድረግ እንዳይረሱ። ቤተሰቦቻችን ሁኑ። 75.4 follower ላይ እንገኛለን። ሁላችሁም follow በማድረግ ቤተሰብ ይሁኑ።
ሄዳችሁ follow አድርጉት። ስለዚህ ከአሁን በኋላ ይህንን ቪዲዮ ያያችሁ ሰዎች እዚህ ጋር ማሰር ቀርቷል ማለት ነው። አንዳንድ በ25 ዓመት እዚህ ጋር ነጠላ የምትቋጥር አለክ፣ ተጠንቀቅ።
ላልተለወጠ ሰው አዲስ ዓመት ትርጉም የለውም። የዘመን መለወጥ ለማይዘጋጅና ለማይሰራ ሰው ረብ የለውም። ዘመን የሚጠቅመው ለሚሰራ ነው። ዛሬን ሲያሳድረን ሰው አጥቶ እንዳይመስላችሁ። የተዘጋ ልባችን እስኪከፈት ድረስ ነው አንድ ዓመት 2 ዓመት ክርስቶስ የሚጨምረን። እንድንመለስ እንጂ እንድንበላሽ እግዚአብሔር ዕድሜ አልሰጠም። የተወደደው መድኃኔ ዓለም ክርስቶስ ፍጥረትን የሚወድ፣ ፍጥረት ሁሉ የሚወደው እሱ ሁልጊዜ ዘመን እያሰፋ ይሰጣል። 40 ዓመት ችሎን 41ኛ ዓመት ይጨምራል። 30 ዓመት ችሎን 31ኛ ዓመት ይችላል። የሁልጊዜ ወዳጅ እግዚአብሔር ብቻ ነው።
ወይ ነገም ከእናንተ ሱሮ ሱሮ ኧረ ነገ እናንተ ዝም ብላችሁ ሂዱ፣ ሂዱ ዝም ብላችሁ።
እኮ ቀስ በልና ተረጋጋ ወንድም።
2016 ተማሪ 12ኛ ክፍል የወደቀ አይነ ስውር።
ትምህርት ከሆነ 12ኛ ነው።
ወይኔ ብርሃኑ፣ ብርሃኑ ነጋ፣ share አድርጉለት እስቲ በእናታችሁ share አድርጉለት።
ነው።
Entrance ቢሆን ይሻል ነበር። ወይ ወይ ወይ፣ ኧረ ድሬ፣ ኧረ ድሬ entrance ቢሆን ይሻል ነበር መሰለህ። ወደ ሰራ አይ የኛን ወደ እንግዲህ አለኛ እንግዲህ ምን መፍትሄ አለን ከኛ ውጭ? እዚህ ውጭ እኮ የለን ስራ አንሰራ ምን አንሰራ ስራ።
እመቤቴን እውነቱን ነው። እመቤቴን ማየት አይችልም። የት ሄዶ ቀን ስራ እንኳን ልስራ ቢል እንዴት ይሰራል? በቃ አንድ ያለው ተስፋ ምንድን ነው? ተምሮ የሆነ ቦታ ላይ መግባት ነው። የመንግስት መስሪያ ቤት or somewhere። ይኸው አይችልም። በቃ ለዛ ነው እንደዚህ ምር ብሎት ከሰው
አንስራ ብለን ሙሉ እኮ ብለን አይ የስክረ
እንግዲህ የተማሩበትን situation መገመት
ሰው እየሰቀለ ውሻ እያለ አይ ይሄ ሁሉ ከፍዬ እኮ ነው። አይ
ትምህርት 12ኛ ክፍል ወጥቶ
ያለ እኮ ነው። ምን በል ቀስ በል።
ናታኔም ነኝ በአገልግሎቴ የሚለው መዝሙር የሰራሁት።
ገብሬ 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 ገብረሃንስ እንደኔ እስቲ የምትወዱት በእግዚአብሔር እስቲ comment ላይ።
ምናልባት ነገ ከፍ ስል እንደው ያንን ነገር እንዳረሳ እኔ እንደ ማስታወሻ ጭምር ነው። ነገ ደግሞ በስጋ ሞት ባልፍም እንኳ ያ ገብረ ዮሐንስ እንዴት እንደነበረ ቤተክርስቲያንም ሰውም እንዲማርበት ነው።
ናታኔም ነኝ በአገልግሎቴ አይከፋኝም ታናሽነቴ፣ እጠርጋለሁ ደጅህን ጌታ ዝቅ ብዬ ላንተ ውለታ።
ገርም ግን የሚገርም ጸጋ።
ከነገደ ሌዊ ባልሆን ባልሾምም እንደ አሮን፣ የዜማ ዕቃ ባልይዝ በገና ላመስግን በትህትና።
ደጆኜ ካንተ በር ተስፋ አድርጌ ስዘምር ቆጥረህልኝ እንደ ዋጋ አከበርከኝ ባንተ ጸጋ ናታኔም ነኝ።
ተጋበዙልኝ እስኪ ይህን መዝሙር እባካችሁ።
አዲስ ሙሽራ የደረሰበት ነገር እጅግ በጣም ነው የሚያሳዝነው። ነገሩ እንዲህ ነው። ለብዙ ጊዜ በተለያዩ ሀገራት ከሰራ በኋላ የሚወዳትን አንድ ሴት አግኝቶ ሊሞሸር በሰርጉ ዕለት ይገኛል። ለሰርጉም የሚያስፈልገውን ነገር ሁሉንም ነገር ያሟላል። እንደምትመለከቱት እጅግ በጣም ደስተኛ ነበር። በሱ ሕይወት ውስጥ እጅግ በጣም ደስተኛ የሚያደርገውን ቀን ለማክበር በጣም ብዙ ዝግጅቶችን አድርጓል። ጓደኞቹም ቤተሰቦቹም ከተለያዩ ሀገራትና ቦታዎች ተሰብስበዋል። ይህም ወጣት የሰርጉ ቀን ይደርሳል። በሰርጉ ቀንም የሚወዳትን ሙሽራ ይመለከታል። ሙሽራውም የምትፈልገውንና የሚወዳትን ባል ስላገኘች በጣም ደስተኛ ነበሩ። ይህንንም በብዙ የተዘጋጁበትን ሰርግ ቤተሰብና ጓደኞች ተሰብስበው ያከብሩለታል። እሱም ደስተኛ ይሆናል። ፕሮግራሙም ካለቀ በኋላ ሙሽራውን ይዞ ወደ መኪና ውስጥ ይገባል። ነገር ግን በደስታ ወደ መኪናው እንደገባ ሁሉ በደስታ ሊወጣ አልቻለም። በዛው የሙሽራ መኪና ውስጥ ከሚወዳትና ካገባት ሙሽራው ጋር ትከሻ ላይ ተንተርሶ ለዘላለም ያሸልባል። በድንገት በደረሰበት የልብ ድካም አደጋ ሕይወቱ ለአንዴና ለመጨረሻ ከሚስቱ ትከሻ ላይ ተንተርሶ ይቺን ዓለም ይሰናበታል። ከባለቤቱም ጋር አንድ ጣፋጭ ሌሊት ሳያሳልፍ ይቺን ዓለም ተሰናብቷል። ሕይወት እንደምናስበው ረዥም አይደለም። ነገሮች እኛ ባሰብናቸው መንገዶች ሁሉ ላይጓዙ ይችላሉ። በዚህም ወጣት ልጅ እልፈት ሁሉም ሰውን ያዘነው እናቱ፣ ጓደኞቹ፣ ቤተሰቦቹ፣ እህቱ፣ አጎቱ ለሱ ብለው በደገሱ ድግስ ቀብሩ ሊፈጸም ችሏል። አሁንም እዚች ጊዜ ዓለም ላይ ስንኖር ነገ ሀጅና ሟች እንደሆነን አንርሳ። በሙታን ሳማር ቅዱስ ሚካኤል ገዳም የሚኖሩ እናትና አባቶቻችን እጅግ በጣም ከባድ ችግር ውስጥ እንደሆኑ ከዚህ በፊት ተናግሬያለሁ። ምናልባትም በዚች ጊዜ ዓለም ስንኖር እነሱን በመርዳትና በማገዝ ነገ ዘላለማዊ ቤታችንን እንገንባ። የሙታን ሳማር ቅዱስ ሚካኤል ገዳም አካውንት እነዚህ ሁለቱ ናቸው፣ የኢትዮጵያ ንግድ ባንክና አቢሲኒያ ባንክ። በተጨማሪም እነሱን ቀጥታ ማግኘት ከፈለጋችሁ በእነዚህ ሁለት ስልክ ቁጥር ቀጥታ መደወል ትችላላችሁ። በምንሄደው መንገድና በምንሰራቸው ስራዎች ሁሉ መድኃኔዓለም ከኛ ጎን ይቁም። መልካም ቀን ይሁንላችሁ። አመሰግናለሁ።
ይሄ ከጀርባ የምትመለከቱት እንግዲህ በባለፈው ሳምንት ብራዚል ውስጥ ትውልደ ኢትዮጵያዊው አቤል ዘ ዊኬንድ ያዘጋጀው ኮንሰርት ነው። እንግዲህ የፓሪስ ኦሎምፒክ ሲገርመን፣ አሁን ደግሞ በሳኦ ፖሎ እንደዚህ የውቅር አብያተ ክርስቲያናችንን የላሊበላን የውቅር አብያተ ክርስቲያናችንን
ላሊበላ
እንደ stage ተጠቅሞ ከዛ በተጨማሪ በጣም Christianity ን የሚያንቋሽሹ፣ ሰይጣናዊነትን በጣም የሚያጎሉ visual ኦችን ተጠቅሞ ኮንሰርቱን አካሂዶ ነበር። እኔ እንግዲህ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ምዕመን፣ እንደ አንድ ግለሰብ ለልጆቹ ለትውልድ እንደሚያስብ ሰው ይህንን ነገር መቃወም ያለብን ይመስለኛል። በጣም ከባድ ነገር ነው። ይህንን ነገር በጣም መቃወም አለብን ብዬ አምናለሁኝ። ሀሳባችሁን እስኪ ልስማ።
የመጨረሻ ዘመን ነው። ንስሐ ያልገባን ንስሐ እንግባ።
የኪዳነ ምሕረት ተብሎ እንግዲህ ቀጣዩ ይሄ ነው።
ራሷ እህተ ማርያም መጣች።
ራሷን አድርጋ በየቤቱ ልትመለክ ራሷን ምን አደረገች? ጣዖት
እቺ ሴትዮ ተሳለሙኛለች ብላ
አደረገች ማለት ነው። በማንኛውም ጸበል በርሚንም አሁን እንትን የተናገረችው እንትን አለ። ምክንያቱ ከዚያ የሄደ ሰው ከዚያ ሄዶ የገባ ሰው እስከ 14 ዓመት በትዳር በምን እንትን እንዳይል ቅጣት ሁሉ ስማ እንደው ስማ፣ ትክክለኛ ይሄ ነው።
ምን አለች?
ሌሎቹ ደብቀው ነው።
እግዚአብሔርን አሁን ለዚች
ወላዲተ አምላክ ደግሞ እድሜዋ 64 ሳይሆን ስንት ነው የምትለው?
የሚያንሰው ጠፍቶ ነው። ቤተ ክህነቱን ተው፣ ግን አንድ ለእምነቱ የሚቆረቆር ሰው ጠፍቶ ነው።
72 ነው የምትለው።
64 ዓመት የሚለውን አይደለም፣ 72 ነው። ህዝቡ የወቀው።
ለወላዲተ አምላክ ቅርብ የሆነ
የሆነች ለፍዳዳ ነገር ነች እኮ አወራሯ ሁላ እንዴት እንደሚያስጠላ። እሷ ጨልላ ነው፣ አብዳ ነው። የሚከተሏት ሰዎች ምን ሆኖ ነው? ምን አስነክታቸው ነው?
ነችው ይቺ ናት። ከዚች ውጭ ስላድሮ ከዚህ ውጭ የሆነ ስላድሮ ሁሉ ትክክል።
ይህ ድምፅ በስመ አብ። በመድኃኒዓለም። አሁን ይሄን የመሰለ ዜማ፣ ይሄን የመሰለ ጸጋ ያለው ሰው ቤተክርስቲያን ይዛ ነው አዳሜ ዘፈን የምታዳምጪው? ይሄ እኮ ነፍስና ስጋን የሚያደርግ ዜማ ነው። መድኃኒዓለም። ከዚህም በፊት ግን ሰምታችሁ ታውቃላችሁ? በስመ አብ።
ስብሐት ለእግዚአብሔር።
አንዴ ይሄ ቪዲዮ ከማለቁ በፊት የሆነ የምለው ነገር አለ። The Weeknd ወይም ደግሞ አቤል ተስፋዬ ነው ስሙ። ትሰማለህ እንደ አንተ ሙዚቃ? ኢትዮጵያዊ የሆነው በቤተክርስቲያናችን ሲቀልድ እንግዲህ ቅድም አይታችኋል። ዓለም ሁላ የሚያከብረውን የቅዱስ ላሊበላ ቤተክርስቲያን ነው እንግዲህ ሲጨፍርበት ያያችሁ። እንደዛ እያደረጉ እንደዛ ቤተክርስቲያን ላይ እየተዘባበቱ ግን እኛ አሁንም ዘፈኖቻቸውን በመስማት ተጠምደናል። እንደዚህ አይነት ለነፍስም ለስጋም የሚሆን ዜማ የምስጋና ቃል እያለ ማለት ነው። እግዚአብሔር መንቃት አለብን። እኔ አላቅም። ከዚህ በላይ እንግዲህ ለጆሮ የሚማርክ ለጆሮ የሚጣፍጥ ድምፅ አለ ካላችሁ እንግዲህ አሰሙኝ፣ inbox አድርጉ። የኔታ እውነት ጸጋውን ያብዛላችሁ።
የደረሰብኝ ነገር አለ። ከአገልግሎት ውጭም ደግሞ አንዳንድ ነገሮች አሉ። ግን እግዚአብሔር ይመስገን ሲያልፍ በቃ የለም እንዴት ነው እንዴት ለዋለ አንድ ነገር መከራው ሲያልፍ እና እግዚአብሔር ይመስገን ደስተኛ ነኝ አሁን ባለሁበት ነገር።
ብትደሰትም ምንም እንደዚህ ብላ ምትል አይደለች። ሁሉም በሆነ ነው።
ለምሳሌ አሁን የዘማሪት ምርትነሽ ጥላሁንን ስንሰራ ላሊበላን እንደገና እሷ ደግሞ የምርቴ አገር የተለያዩ ቦታዎችን ሁሉ ሄደን ሰርተናል። ግን አይበቃውም ነበር።
ዘመናት ላይ ዘመንን የሰራ ጌታ ለቅጽበት እንኳን ሳትደክም የምትበረታ
በዘመናት የማይበላሽ ድምፅ፣ የማያረጅ ድምፅ፣
ስራ ግሩም ድንቅ በምሕረት
ምን አይነት ጸጋ ነው እግዚአብሔር።
በቸርነት አዲሱ ዓመት ነጋ።
ባያልቅ ጥሩ ነበር። ሙሉ መዝሙሩን ብዘምርልን ጥሩ ነበር። ግን በቃ ምን ታደርጋላችሁ? ዩቲዩብ ላይ ገብታችሁ ሙሉን ስሙት። እኛ ግን ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስላል። እንደተማራችሁ፣ እንደተዝናናችሁ፣ እንደሳቃችሁ ተስፋ እናደርጋለን። እኛ ተዝናንተናል። እኔ ስቄያለሁ። እውነት እውነት ከልቤ ነው ስስቅ የነበረው፣ ሳዝንም የነበረው ከልቤ ነው። ለማንኛውም እንግዲህ ቪዲዮአችን ከተመቻችሁ comment ላይ ተመችቶናል በሉ፣ ካልተመቻችሁም comment ላይ አልተመቸንም በሉ። Like ማድረግ እንዳትረሱ። በድጋሚ subscribe ያላደረጋችሁ subscribe እንድታደርጉ ጠይቃችኋለን። የደውሏን ምልክት ተጫኑ። ቀጣይ እንግዲህ በዚህ መልኩ ባማረ አስተማሪ በሆነ ቪዲዮ እስክንገናኝ ሰላም።